أشهد أن لا إله إلا الله.
በእስልምና ሃይማኖት ኢትዮጵያ የነቢዩ ቃል ኪዳን ቀድሞ የተሰጣት፣ ታላላቅ ሶሃባዎች ዱካ ያረፈባት፣ ፍትሕና ሰብአዊነት ከጥንት ጀምሮ የሰፈነባት ሀገር ስለመሆኗ እስልምና ሊቃውንቶች ያስረዳሉ።
በወገኖቻችን በሀገራችን እየተደፈርን፣ እየተገደልን፣ እየተመታን፣ እየታሰርን የት ነው እፎይታና ሰላም የምናገኘው አሏቸው። ያን ጊዜ ጣታቸውን ቀስረው እዚህ ላይ ነው አልጀዚራ አሳውቋቸው አይደል፣ ሲኤንኤን አሳውቋቸው አይደለም ስለ ሀበሻ የተናገሩት። ቴክኖሎጂ information አልነበረም። ሂዱ ወደ ሀበሻ፣ ጣታቸውን ቀሰሩት ወደ ሀበሻ ነው።
የመን ቅርባቸው ነው፣ ኢራቅ ቅርባቸው ነው፣ ኢራን ቅርባቸው ነው፣ ሻምም ቅርባቸው ነው። ግን ምንድነው ያሉት? እንዲህ አድርገው ጠቅሰው ወደዚህ ሀገር ሂዱ፣ ذهبوا إلى أرض الحبشة ብለው ነው በእጃቸው የጠቀሱላቸው።
እዛ ማን አለ? ፍትሐዊ ሐቀኛ ንጉሥ አለ እዛ፣ ማንንም የማይበድል፣ በማንም ላይ በደል የማያደርስ የእውነት ምድር። እዚህ ላይ ነው ነጥቡ። ይሄ መቼ ነው የተባለው? በ615 እንደ አውሮፓ አቆጣጠር። አይ እኛ እፎይታ ካገኘን ፍትህና ሐቅ ጠፍቶ ነው መካ ውስጥ የተቸገሩት። ይሄማ ካለ ዝግጁ ነን አሉና 12 ወንዶች 4 ሴቶች በሳውዲ በኩል የምትገኝ ወደብ ሸዒባ ትባላለች። ጅዳ በኋላ ነው የመጣችው። የኛ ደግሞ ወደባችን አዱሊስ ነበረ። ከዞላ ወይም ከመሰዋ 30 ማይል ትርቃለች። ቀጥታ ሁለት ጀልባዎች ይዘው ግማሽ ግማሽ ድርሃም ከፍለው በቀጥታ ከሸዒባ ወደ አዱሊስ መጡ። ይሄ መቼ ነው? በ615።
መዲና ከጣዖት አምልኮ ሳትላቀቅ ኢትዮጵያ ከእስልምና ጋር ቀድማ የተዋወቀች ሀገር መሆኗ ልዩ ያደርጋታል።
እስልምናው እኔ ጋር የገባው መቼ ነው? የእስልምና የዓለም አቀፍ ጥሪ በ615 ነው እኔ ጋር የደረሰው። ከመዲና በፊት በ7 ዓመት ይቀድማል። ከመዲና በፊት፣ ምክንያቱም መዲና ደርሰው 621 ላይ ነው። ከሲሪያ ከኢራቅ በፊት በ18 ዓመት ይቀድማል። ከፈለስጢን በፊት በ21 ዓመት ይቀድማል። ከግብፅ በፊት በ24 ዓመት ይቀድማል። ከሞሮኮ ከአልጀርስ በፊት በ27 ዓመት ይቀድማል። ከሱዳን በፊት በ36 ዓመት ይቀድማል። ከቱርክ ከኢራን በፊት በ76 ዓመት ይቀድማል። ከህንድ ከፓኪስታን በፊት መቼ ነው የገባው? በ615።
በዓለማችን ለእስልምና ሃይማኖት ቅዱስ ስፍራ ተብለው በቀዳሚነት ከሚጠቀሱ ስፍራዎች መካከል ከመካ፣ መዲናና ኢየሩሳሌም ቀጥሎ በኢትዮጵያ የሚገኘው አልነጃሽ መስጊድ ተጠቃሽ መሆኑ ክብሩን ያሳያል። በአልነጃሽ የተጀመረው የእስልምና አስተምሮ በዳና የዕልም ማዕከል ዳብሮ በወሎ አካባቢ መሰረቱን አሰፋ። ከዚህ በኋላ ከሰሜኑና መካከለኛው የሀገሪቱ ክፍል በመነሳት በአራቱም የሀገሪቱ ማዕዘናት መስፋፋቱን ቀጠለ።
የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።
በጎጃምና አካባቢው የእስልምና ጅማሮ ሲነሳ በቡሬ የሚገኘው ቀዲሙ መስጂድ አብሮ ይወሳል። ቀዲሙ መስጂድ ከ17ኛው መቶ ክፍለ ዘመን ጀምሮ የዕልም ባህር የሚቀዳበት፣ የእውቀት ብርሃን የሚገኝበት፣ የአማኞች ጸሎት የሚሰማበት ልዩ ስፍራ እንደሆነ በአማኞች ይታመናል።
ሰላም ጤና ይስጥልን ተመልካቾቻችን፣ ከባህር ዳር 150 ኪሎ ሜትር ተጉዘን እዚህ ቡሬ ተገኝተናል። እዚህ ቡሬ በጎጃም ክፍለ ሀገር የመጀመሪያው የሆነ መስጊድ በተለይ በጎጃም አካባቢ ከ1665 እንደተገነባ ነው የሚነገረው። አሁን እሱ መስጊድ ላስጎበኛችሁ ነው። አብራችሁ ሁኑ። እሺ ጤና ይስጥልን፣ እንዴት ናችሁ? ሰላም ናቸው። በጎጃም የመጀመሪያው የሆነውን ቀዲሙ መስጊድ ያስጎበኙኝ ነው። ስለዚህ አሁን መጓዝ እንችላለን። መልካም።
በ1974 ዓ.ም የተገነባውን አዲሱን የቲጃኒ መስጊድ ታከን አለፍን። ዳገታማው መንገድ እየተጠማዘዝን ወርደን ሰፈሮችና ቆራርጠን ጉዞአችን ቀጠልን።
አዎ፣ ያ የመጀመሪያ ነው። አሁን ባለው
ቀዲሙ መስጂድ የተገነባው ከ300 ዓመት በፊት እንደሆነ መረጃዎች ያሳያሉ።
ታችኛው መስጊድ በ17ኛው መቶ ክፍለ ዘመን ነው፣ በ1665 ማለት ነው። የመሰረቱት ኸብረ አማንና ኸብረ አብዱሰላም የሚባሉ መሻይኾች ናቸው እነሱ።
ቀዲሙ መስጂድ ይባላል። በቡሬ ከተማ ነው የሚገኘው። ይኸውም በ1665 እንደተቆረቆረ ነው እዚያ ያሉ ነዋሪዎች ሙስሊሞቹ የሚያስረዱት። ይኸውም በተለይ አህለል በይት የሚባሉ ከነብዩ መሐመድ ዘራቸው የሚደርሱ ሰዎች መጥተው እንደቆረቆሩት ነው የሚያስረዱ። ለረጅም ጊዜ በመስጂድነት ያገለገለ መስጂድ ነው። የተቆረቆረው በ1665 ነው።
ያው መረጃዎች እንደሚያጸኑት በእኛ ጥናት በ1663 አካባቢ ነው የሚል፣ በእነሱ ደግሞ በ1665 አካባቢ ነው የሚለው። ግን በዋናነት የኛም ጥናታችን እንደሚያሳየው ከ1663 እስከ 1665 አካባቢ እንደሆነ ነው መረጃዎች የሚያሳዩ።
ቀዲሙ መስጊድን በለው ሌሎች ቅርሶች በክልላችንም ይሁን በአጠቃላይ በሀገራችን በኢትዮጵያ የሚገኙ ቅርሶች የማንነት ማሳያዎች ናቸው። የእውቀት ማሳያዎች ናቸው። ያኔ የነበረህን ደረጃ የሚያሳዩ ናቸው። አጠቃላይ ማህበራዊ ደረጃህን፣ ኢኮኖሚያዊ ደረጃህን፣ የንቃተ ህሊና ደረጃህን፣ የሳይንስ ደረጃህን የሚያሳዩ ነገሮች ናቸው ማለት ነው።
የመስጂዱ የዲዛይን አሰራር እንደዚሁም ደግሞ ጣሪያው እንደዚህ ነው፣ ቆርቆሮ ነበር ማለት ነው።
አልነበረም። መጀመሪያ ሲመሰረትም የዚያን ጊዜ ቆርቆሮም አልነበረም፣ በሳር ነው። የሳር ክፍክፍ ይባላል። አዎ እንጨት ነው ግድግዳው፣ ምኑ ይኸው አሰራሩ። ጣራው ግን በሳር ክፍክፍ ሆኖ ማለት ነው ሲያገለግል ነው የኖረ።
ያው በአንድ በኩል እንትን ያለ ነበረው፣ የተደረመሰ ነገር ነበረው። ያንን ስላለ ለምን በቆርቆሮ አንቀይረውም ብሎ ጀማው ሰው መከረና ቆርቆሮ እንዲቀየር ተደረገ። ቆርቆሮ የለበሰ አሁን አባትም ነበሩ የዛን ጊዜ በ1942 ዓመተ ምህረት በ1942 ዓመተ ምህረት ነው መስጊዱ ወደ ቆርቆሮ የተለወጠ።
እንግዲህ በወቅቱ በነበረ material የተሰራ ነው። በሳር የነበረ መስጂድ ነው። ለረጅም ጊዜ በሳር ሆኖ ነው ያገለገለው። እዛ የነበሩ ቀደምት ሰዎች እንደሚያስረዱን በ1942 አካባቢ ነው ወደ ቆርቆሮ ጣራው የተቀየረው። በባህል ግን የኛ ሰው ያው ቅርሱን ጠብቆ የመያዝ እጥረቶች ስላሉ እንጂ በዛን ወቅትም በነበረው ልክ በሳርም እያስቀጠሉ ማቆየት ይችሉ ነበረ። ግን በዕለቱ እንደ ዘመናዊነትም ስለሚታይ ወደ ቆርቆሮ በ1942 ነው የተቀየረው። ከዚያ ውጭ በነበሩ ማቴሪያሎች እና ጠንካራ ማቴሪያሎች የተመሰረተ ነው ይሄ መስጊድ። የቀደምትም እንደመሆኑ እንግዲህ ብዙዎች የቀደምት ስራዎች ጥንካሬ ያላቸው ሰዎቹም አስበው ተችተው ነው የሚሰሯቸው። ለረጅም ጊዜ አገልግሎት እንዲሰጥ ታስቦ የተሰራ መስጊድ ነው። የሳር ክፍክፉም ቅያር የተደረገለት በ1942 ዓመተ ምህረት ነው።
በ1942 በሳር ክፍክፍ ተብሎ የቆየ እንደሆነና ከዛ በኋላ በ1942 ወደ ቆርቆሮ የተቀየረ መሆኑን ያው መረጃዎች ያመላክታሉ።
በ5 ዓመቱ የጣሊያን ወረራ ወቅት መስጂዱ የተለያዩ ችግሮች ደርሰውበት ነበር።
ጣሊያን በ1928 ኢትዮጵያን በወረረ ጊዜ እዚህ መስጊድ ላይ ቦምብ ጥሎበታል።
ቦምብ ወድቆበት ነበር።
አዎ ቦምብ ወድቆበት ያው ቦምቡ ሁላ እያንከባለለ ነው የጣለው።
ሳይቃጠል
ሳይቃጠል አልተቃጠለም።
ይሄ ለየት ያደርጋል በጣም።
አዎ አልተቃጠለም። ቦምቡ እንዳለ እየተንከባለለ ነው የወደቀ።
ጣሊያን መስጊዱን ለማጥፋት የሞከረበት ምክንያት ያው የኢትዮጵያን ሕዝብ ለመፍጀት ነው አላማው አመጣጡ። እና መስጊዱን ለማጥፋት እሱ ሙከራ አድርጎ በመስጊዱ ላይ ቦምብ ጣለ። ያን ጊዜ ያ ቦምቡ እንትኑ ክፍክፍ ስለነበረ መስጊዱ ተንከባሎ ወደቀ ሳይፈነዳ።
እነዚህ ደጋፊዎቹ በጣም የተለዩ ናቸው።
አዎ፣ ይሄ የመጀመሪያ እንግዲህ ያው ሲመሰረትም ይሄ ቦታው በ1665 ነው። አዎ፣ ለቡሬ እንግዲህ መስጊድ ያስፈልጋል ተብሎ በዚያን ጊዜ
ምኖችንም የተጠቀሙት እንዳለ ነው ማለት ነው።
እንዳለ ነው። እንጨቶችንም ቢስማር አልነበረም፣ ሀረግ የሚባል አለ። በውሃ ርሶ ልክ ግድግዳውን አጥብቆ የሚያስረው በሸንበቆ በዚያ ሆኖ በሳር ክፍክፍ ሆኖ በደንብ የተሰራ ነው። እንግዲህ በጎጃም ክፍለ ሀገር በ1665 እንግዲህ የመጀመሪያው መስጊድ ይሄ ነው። ምናልባት በአማራ ክልል እንዳንለው ጎንደርና ወሎ ላይ ቀደምት አይጠፋም በሚለው ነው እንጂ ይሄ
ይህ እንዲያው በተለይ በዞኑ ወይም ደግሞ በክልሉ የእስልምና ምክር ቤት እንዲያው የታወቀ ነው።
ያው የታወቀ ነው። አሁን እዚህ የከተማ ባህልና ቱሪዝም በቅርስነትም መዝግቦታል።
ቀደምት የሆኑ የእስልምና የቅርስ ቦታዎች እንዳሉ ይታወቃል። ለምሳሌ አንደኛው አሁን ያነሳኸው ቡሬ አካባቢ የሚገኘው ረዘም ያለ ዓመት ያስቆጠረ መስጊድ ነው። እነኚህ እንግዲህ በቅርስነት የታወቁ ናቸው ማለት ነው። በያሉበት አካባቢ በባህል ቱሪዝም፣ በዞን መምሪያዎች፣ በወረዳ የባህል ቱሪዝም ጽሕፈት ቤቶች ቅርስነታቸው እየተለየ መስፈርቱን ሲያሟሉ ቅርስ እየተደረጉ እየተመዘገቡ ያሉ ናቸው።
ያቺ ድንጋይስ ምንድን ነች?
ይህች ድንጋይ ደግሞ በዚያን ሰዓት ከየት እንደመጣችም አትታወቅም። ግን ለአዛን ጥሪ፣ የሶላት ጥሪ የሚደረግባት የሶላት ጥሪ ሰዓት ስግደት አዛን እዚች ላይ ሆኖ ይጠራል እና ሰፊ ነበረች። እኛ እንግዲህ አሁን እንዴት እንትን እንዳለች እንጂ እዚህ ላይ ሆኖ ትላልቆቹ ላይ ይሰግዱባት ነበር።
ስለዚህ በ1665 ዓመተ ምህረት መስጊዱ ሲገነባ አዛን የሚባልበት የነበረ ነው።
65 አዎ አብራኝ ነበር። አዎ ድምፅ አወጣም እዚች ላይ ቁሞ ማለት ነው። የአዛን የሶላት ጥሪ እንግዲህ ሰዓት መድረሱ አሁን ያው ፀሐይና ዝናብ ሲፈራረቅበት እየተፈረካከሰች መጣች እንጂ ትልቅ ነው የነበረ፣ ያሰግድ ነበር አንድ ሰው።
ስለዚህ ድንጋዩ ራሱ ከ350 48 ዓመት አካባቢ ይጠጋዋል ማለት ነው።
አዎ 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 40 ዓመት ይጠጋዋል። እንደዚህ አካባቢ አለ እስካሁን።
ስለዚህ እስካሁን እንደዚሁ አለ
ያው አሁን መጠኑ እያነሰ ነው። አንድ ሰው ያሰግድ ነበር በዚያን ሰዓት እዚህ ላዩ ላይ ከዚያ ቆሞ ወደ ቂልባ ወደ ልክ እንደ ሶላት አቅጣጫ የቆመች ናት።
እዚህ ላዩ ላይ።
እዚያ ቆሞ ወደዚህ ይሰገድባት ነበር። ይሄ ቦታ ለምሳሌ ሰማው ሀዋው ለጸሎት ክፍት ነው ነው የሚባል ትላልቅ አባቶች ሲናገሩ የእምነቱ ቡሬ ሀዋው ክፍት ነው፣ ቡሬ ላይ መጠን ያደረግነው ጸሎት ለፈጣሪ ተሰሚ ነው በሚለው ይሰማናል በሚለው ከወሎ ራሱ አሁን የገታ ሸህ የሚባሉ ትላልቅ መሻይኮች ከተለያዩ ሀገር እየመጡ እዚህ ላይ እዚህ ድንጋይ ላይ ለ10 ቀን ለአንድ ሳምንት ጸሎት እያደረጉ ስግደት እየፈጸሙ ፈጣሪያችን እዚህ ሁኖ ሀዋው ክፍት ነው፣ የምናደርገው ጸሎት በሙሉ ለፈጣሪ የተሰማ ነው እያሉ ይጠቀሙባት ነበር።
ስለዚህ ፈጣሪ ይሰማል ማለት ነው።
الله أكبر. سمع الله لمن حمده. الله أكبر.
መግባት እንችላለን።
እሺ፣ ውስጡ በጣም ሰፊ ነው።
ያው ውስጡ አሁን እንደዚህ ሰፊ ነው።
ምን ያህል ነው ግን ስፋቱ?
12 በ10 ይሄ ውስጡ ማለት ነው።
12 በ10 ሜትር በጣም ብዙ ሰው ያስተናግዳል ማለት ነው።
አዎ እንዳለ ሰፊ ነው። አዎ በቃ ቡሬ ላይ የመጀመሪያ የነበረ ይሄ ነው። ለብዙ ዓመታትም አገልግሏል።
መስጂዱ በዘመን ብዛት ያጋጠሙ ችግሮችን ለመፍታት የተለያዩ ጥገናዎች ተደርገውለታል። የተደረገው እድሳት ግን ጥንታዊነቱን እንዳይጋፋው ስጋት ጥሎበታል።
በርና መስኮቶቹ እነዚህ ናቸው ወይስ ተቀይሮ ነው?
በሩ ተቀይሯል። አሁን መስኮቶች እዚያ ላይ ወጡ ማለት ነው። ያው በቅርስ ስለተመዘገቡ የጣውላ በር መስኮት ናቸው። በሩም የጣውላ ነው አለ። አሁን በውጭ ትንሽ ያው ማህበረሰቡ በበር ላሜራ ካልሆነ ብሎ ያ ስህተት ተሰርቶብናል። መቀየር አልነበረበትም። ራሱን በቅርስ ስለተመዘገበ በሩም መስኮቶችም በነበረው ይዘት ነበር መቀጠል የነበረባቸው ስለነበረው።
ታሪካዊ ይዘት ስለነበረው እንደዛ ነው መሆን የነበረበት።
አዎ፣ አሁን ግን እኛም አጋጣሚ ማህበረሰቡም ከእውቀት ማነስ አኳያ በላሜራ ብለው ዝም ብለው ያለ እውቀት እንትን ብለውብን ስድስት መስኮት ሁለት በር ማለት ነው የነበሩት። አሁን እነሱም ተቀይሮ መስኮቶች አንድ ላይ አሁን ይኸው እነሱ ናቸው።
እነዚህ ናቸው ስድስቶቹ መስኮቶቹ እነዚህ ናቸው።
የስድስቱም፣ አዎ፣ የስድስቱም እንዳሉ እነሱ ናቸው። ያው አንድ ላይ ተቀምጠዋል።
የቀዲሙ መስጊድ ማለት ነው በርና መስኮቶችን እንግዲህ ከእውቀት ማነስ በብረት ቀይረናቸዋል።
በበሩና በመስኮቱ ያው ካሁን በፊት የነበረው ጣውላ ወይም ሳንቃ በሚባል ነው ቀደምት ቅርስ የነበረና እኛም ባለመማከር አሁን ላይ ወደ ቆርቆሮ በመቀየር ሳያማክሩን ወደዚህ ያደርጉበታል። ራሱ ጥንታዊነቱን ይዞ መቀጠል ሲቻል ከበድ ያለ ነገር በማድረግ ወደ ዘመናዊ ቀይረው አሁን አስቸጋሪ ሁኔታ ያለበት ሁኔታ ነው ያለ። እሱን ደግሞ እኛን ባለማማከር ካለ እውቀት የሰሩት ነገር እንዳለን የሚያመላክተው።
የእኛ ቢሮ የቅርስ ጥበቃና እንክብካቤ ዳይሬክቶሬት የሚባል አለ። እዛ ውስጥ ሙያው ያላቸው፣ ስልጠና የተሰጣቸው፣ እውቀቱ ያላቸው፣ በምህንድስና ሙያ የሰለጠኑ ሰዎች አሉ። እነዚህ ሰዎች ተልከው ምን አይነት ችግር ነው ያለበት ብለው ቅርሱን ያጠኑታል። የጣራ ችግር ነው ያለበት፣ የኮርኒስ ችግር ነው ያለበት፣ የግድግዳ ችግር ነው ያለበት፣ የወለል ስራ ችግር ነው ያለበት፣ የመሰረት ችግር ነው ያለበት፣ የትኛው ነው ችግሩ ብለው ያጠናሉ። እነኚህ በተለይ ቋሚ የሚባሉት ቅርሶች ላይ ይሄን ካጠኑ በኋላ ጥገና ያስፈልገዋል ካሉ የቱ የቱ እንዴት መጠገን እንዳለበት ጭምር ዝርዝር አምጥተው ነው ጥገናዎች የሚደረጉት። እያንዳንዷ ከመሰረት ጀምሮ እስከ ላይኛው የቤቱ structure ድረስ የተሰሩባቸው element ኦች በዝርዝር ተጠንተው እንጨቱ በእንጨት፣ ይሄ በዚህ ቢጠገን፣ ይሄ በዚህ ቢጠገን ብለው በሚያመጡት recommendation ነው የጥገና ስራ የሚሰራው እንጂ ዝም ብሎ ወደ ጥገና አይገባም።
በመስጂዱ የተለያዩ ታሪካዊ ቅርሶች ይገኛሉ። ጥንታዊ ቅዱስ ቁርአን መጻሕፍት፣ ኪታቦችና ሌሎች ሃይማኖታዊ መጽሐፎች ተጠቃሾች ናቸው። እነዚህን ሃይማኖታዊ መጻሕፍት አንብበው በርካቶች በዲን ታንጸዋል።
ኢትዮጵያ በጣም ቀደምት ስልጣኔ ካላቸው ህዝቦች አንዷ ነች። ረዥም ታሪክ ያላት፣ አባቶቻችን ጠንካራ አባቶች ነበሩን። እውቀት ያላቸው፣ ጥበብ ያላቸው አባቶች የነበሩን ሰዎች ልጆች ነን። ታሪካችን ያን የሚያሳየው። ዛሬ እንደ አባቶቻችን ሆነን አልተገኘንም እንላለን አይደል? ማስረጃ ምንድን ነው? ያኔ እዛ ደረጃ ላይ ለመድረስህ ብሎ አንድ ሰው ቢጠይቅህ ይኸው ማስረጃዬ ብለህ ላሊበላን ታሳያለህ። ይኸው ማስረጃዬ ብለህ ጎዜን ታሳያለህ። ይኸው ማስረጃዬ ብለህ የቀዲሙ መስጊድን ታሳያለህ ማለት ነው። ብራናዎቻችንን ታስነብባለህ፣ ቁራኖቻችንን ታስነብባለህ፣ ሌሎች መጽሐፍቶችን ታሳያለህ። ይኸው እኔ በታሪክ እዚህ ቦታ ነበርኩ ትላለህ።
ድሮ እኛ ስንማር እዚህ የነበሩ መጽሐፎች አሁንም አሉ። ግን መስጊዱ እየተቀያየረ እየታደሰ እዚህ የደረሰ ቢሆንም የላይኛው መስጊድ ከደመቀ በኋላ እዚህ ያለው ሰው ወደዛ እየሄደ የተወሰነ እዚህ ያለው መጽሐፎችም የነበሩ ቅርጾችም በቅጡ አልሆኑም፣ አልተፈቀዱም። ሰው ወደ ላይ የሄደ ስለሆነ።
ቀዲሙ መስጊድ ላይ ያሉ ቅርጾችን በተመለከተ ማለት ነው በጣም እንግዲህ ቀዲም ከመሆናቸው የተነሳ ነገሮች እንዳይጎዱ ማለት ነው፣ የበለጠም ደግሞ እንዳይጠፉ ማለት ነው ሙዚየም ያስፈልገናል ብለን እናስባለን ማለት ነው። እና ላይ ካለው መስጊድ ጋር ብዙ ቅርጾችም ስላሉ ማለት ነው አንድ ላይ አድርገን በሙዚየም ማለት ነው ይሄንን እንደው አህለል ኸይር እየፈለግ ነው በዚህ ጉዳይ ላይ ይሄንን የሚያደርግልን ማለት ነው። ይሄ የኛ ሐሳቡ አለን ማለት ነው።
እዛ መስጊዱ ያው ቀደምት እንደመሆኑ ቀደምት መጽሐፍቶች አሉ። እነዛ መጽሐፍቶች ያው በእጅ የተጻፉ የጣውላ cover ወይም ሽፋን ያላቸው አሉ። በየዓመቱ የምንሰራቸው እንትኖች አሉ። በእቅድ አካተን ከባህል ቱሪዝም ጋርም በተናጠል በእኛ በክልል እስልምና ጉዳይም በመስጂድና አውቃፍ ዘርፍ በኩል በእቅድ ተካተው የሚሰሩ ስራዎች አሉ። እሱን በእቅዳችን አካተን የምንሰራው ስራ ነው የሚሆነው። ግን እንደተባለው እነዚህ መጽሐፍቶቹ ደግሞ ለጉዳት እንዳይዳረጉ ለጊዜው እንኳ ተጠብቀው የሚቆዩበትን መንገድ እኛም በእቅዳችን አካተን ተጠብቀው እንዲቆዩ የማድረግ ስራ እንሰራለን።
ቅርሶች መኖራቸው ማለት የእኛ መኖር ነው፣ የማንነታችን መገለጫዎች ናቸው ብያለሁ። ስለዚህ እያንዳንዱ ተንቀሳቃሽ ቅርስ በቋሚ ቅርሶች ውስጥ የምናገኛቸው ተንቀሳቃሽ ቅርሶች መጠበቅ አለባቸው። ለምሳሌ አሁን ቀዲሙ መስጊድ ላይ ጥንታዊ ቁርአኖች ይኖራሉ። ቀዲሙ መስጊድ በእስልምናው ሃይማኖት በኩል የነበረውን የጊዜ እርዝማኔ የሚያሳዩ አብይ ምስክሮች ናቸው ማለት ነው። ስለዚህ ማንኛውም የእስልምና እምነት ተከታይ የእስልምና ቅርሶችን መጠበቅና ከትውልድ ወደ ትውልድ እንዲተላለፉ ማድረግ አለበት። ዛሬ ቁርአን ልትጽፍ ትችላለህ። የቁርአን መጽሐፍት ልትጽፍ ትችላለህ። የዛሬዎቹን የቁርአን መጽሐፍት ስትጽፍ ትናንት የነበሩህን እያጣህ መሆን የለበትም። ስለዚህ ትናንት የነበሩህን ሙዚየሞችን በመስራት በማደራጀት መጠበቅ ያስፈልጋል ማለት ነው።
ከጥንታዊ መጽሐፍቶች በተጨማሪ ሌሎች ተንቀሳቃሽ ቅርሶች በመስጊዱ ይገኛሉ። ዘመናትን ተሻግረው እዚህ የደረሱ ድቢዎች ይገኙበታል።
እነዚህ ምንድን ናቸው ደግሞ?
እነዚህ ድቢ የዚያ መምህራኑ ለመንዙማ፣ ለበዓል ቀን፣ ለኢድ ቀን ሆነ ለመውሊድ ቀን የሚጠቀሙበት ነው። ይሄው ድቢ ነው። ይሄኛውም አለ መንዙማ ሲሉ አዎ። እና ያው መስጊዱ ጋር ነባር የነበሩ ናቸው። አዎ አብሮ የነበሩ ያው ቆዳቸው እያረጀ ቆዳው ይቀየራል።
በ1665 ቀዳሚት መስጊድ ሲመሰረት አብሮ የነበረ ነው። በዛን ወቅት ነበሩ። ቆዳው ይቀየራል።
አዎ ያው ገበታው ግን እንዳለ አሁን የለም ገበታው አሁን ይሄ አዎ አዎ የለ አዎ አዎ ቀላል ነው።
በጣም የተለየ ገበታ ነው። እንጨቱ ራሱ ቀላል ነው።
እንዳይሰነጣጠቅ ይሄ እንትን እንዳይለው ተለቅልቆ ይሄ ተጠፍሮ የተሰራ ነው።
ስለዚህ አሁንም እንትን ይላሉ።
አዎ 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 አሁንም ያገለግላል። አዎ አዎ እሷም አብራ ሁለቱ አንድ ላይ ነው የሚመቱት።
እችም እንደዛው ነች። ሁለቱ አንድ ላይ ናቸው።
አዎ ሁለቱ አንድ ላይ ነው።
ታላላቅ ኡስታዞች፣ ዑለማዎች፣ ሸሆች ማታ ማታ ፈጣሪ ለማመስገን የመንዙማነት የሚያገለግል ድቢ ነው። በጣም ታሪካዊ ይዘታቸውን ጠብቀው ለማገልገል የሚያስችል አቅም አላቸው።
يا سيدي صلى الله على محمد سيدي طلع شمس الوجود على سيدي محمود سيدي صلى الله على محمد.
ሌላው እንግዲህ በጥንታዊው የቀዳሚት መስጊድ በ1665 ዓ.ም ከተገነባው መስጊድ መካከል ከሚገኙ ቁሳቁሶች ውስጥ አንዱ እንግዲህ የእነኚህ የቡና መውቀጫ ናቸው። ይሄ የቡና መውቀጫ ምን ያህል እድሜ እንዳስቆጠረ ለመገመት ይከብዳል። በጣም ጥንታዊ ነው። ይህን ያህል እንግዲህ 348 ዓመት በላይ ቆይቶ አሁንም እንዳለ ይዘቱን ጠብቋል። ባለፉት ዓመታት የነበሩ ታላላቅ ዑለማዎች፣ ኡስታዞች፣ መምህራኖች በዚህ መልኩ ቡና እየወገጡ ሲገለገሉባቸው የነበሩ እቃዎች ናቸው። እነኝን ቅድም እንዳልሁት በተለይ በጥንቃቄ ለቀጣዩ ትውልድ በሙዚየም መልክ ማስተላለፍ እንግዲህ ይጠበቅብናል ማለት ይቻላል።
አሁን እነዚህ የዛን አካባቢ ሰዎች ጥበብ በዘመኑ የነበሩትን በተለይ በእንደዚህ የቅርሶች ግንባታ ላይ ተሳትፎ የነበራቸውን ሰዎች ጥበባቸውን የእውቀት ልቅናቸውን ታይበታለህ ማለት ነው። ያኔ አሁን የደረስንበት የሳይንስ የቴክኖሎጂ ጥበብ ባልነበረበት ዘመን እነዛ ሰዎች ይሄን ጥበብ ከየት አገኙት ብለህ appreciate እንድታደርግ ያደርጋል።
እንዲያው አቶ አብዱ በተለይ ይህ መስጊድ ከተገነባበት ረጅም ጊዜ አንጻር እንዲያው እነማን እነማን አይነት ትልልቅ መምህራኖች፣ ዑለማዎች፣ ኡስታዞች ቆይተውበታል ማለት ይቻላል?
ለምሳሌ ሸሆቹ ሼህ ማህሙድ አካላት እዚህ ሃይማኖታዊ አስተምሮ ይሰጡ የነበረ እዚህ ነው። የመጀመሪያ ወደዚያኛው መስጊድ ሄደው እንትን ከማለታቸው በፊት እዚህ ቁርአን ሲያስተምሩ ሃይማኖቱን ሲያስተምሩ የነበረበት ቦታ ይሄ ነው።
እና በጎጃም ክፍለ ሀገር ለእስልምና እምብርት የነበረው መስጊድ ይሄ ነው። ትልልቅ መሻይክ፣ ትላልቅ ዑለማዎች የሚባሉ አሁን ቅድም እንደገለጽኩልህ አሁን ሼህ ሐሰን ኢብራሂም የሚባሉ ለ50 ዓመት በኢማምነት ያገለገሉ፣ ከእሳቸው በፊት ደግሞ ትላልቆች ነበሩ እንደዚሁ። እና የብዙዎች መሻይክ ቦታ የነበረ ይሄ ነው። የጸሎትም ለሃይማኖታዊ አስተምሮ።
ቀዲሙ መስጊድ ብዙ ሰው ያፈራ ነው። ብዙ ትልልቅ ሰዎችን ያፈራ ነው። ቁርአን የቀራው እዚያ ነው። ቁርአን የቀራው እዚያ ነው። ሸህ ሙሳ ካሉ የሚባሉ ነበሩ። የኛ አቅሪያችን በሳቸው ነው የቀራነ። እና ከዚያ በፊትም እነ አባ ሼህ ብሬ ቅድም ያልሁ ተኛ በላይ ያሉትን ሰዎች አቅርተዋል። ከዚያ ወዲህ ደግሞ ያው እነ ሼህ ሙሳ ካሉ ተተኩና እኛን ያቀሩን ማለት ነው። ማይመጣ ሰው የለም እዚህ። በዚህ መስጊድ ያልሰገደ ሰው የለም። መሻይኽ ተብሎ ትልቅ ሰው ተብሎ እና በጣም እንትን ነበረ።
እኛ ያልደረስንባቸው ብዙ አስተማሪዎች አሉ። ከነዛም ሼክ ኢብራሂም መሀሌ የሚባሉ በኃይለ ሥላሴ ክፍለ ዘመን ቀደም ብሎ ጀምሮ እሳቸው ነበሩ። ከዛ እሳቸው ሲያስተምሩ ሲያስተምሩ እሳቸው ተወደ ወሎ መጥተው ነበር ሲያስተምሩ የነበሩት። ቤተሰቦቻቸው ወደ ሀገራቸው ብዙ ጊዜ ታስተማሩ በኋላ ሲሸመግሉ አገራቸው መልሰው ወሰዷቸው። አገራቸው መልሰው ሲወስዷቸው ሸህ ሙሳ ኑር የሚባሉ ሸህ ሙሳ ነበሩ። እሳቸው ሲያስተምሩ ሲያስተምሩ ብዙ ጊዜ ሲያስተምሩ ኖሩ። ከዛ በኋላ ሼህ ሐሰን ኢብራሂም የሚባሉ አሁን የዛሬ 10 ዓመት ምናምን ያለፉት እሳቸው ተተክተው ሲያስተምሩ ሲያስተምሩ እሳቸው ላይ እኔ ለ20 ዓመት ለ25 ዓመት ቀድር አብሬ እሳቸው ላይ ስማር ቆይቼ ከዛ ደግሞ ተተክቼ እኔ የመጨረሻው አስተማሪ ሆኜ 17 ዓመት እዚህ አስተምሬያለሁኝ።
ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ሁነፋአ።
ነቢዩ መሐመድን በዓይነ ሥጋ የተመለከቱ ሶሃባዎች፣ የአረብ ዝርያዎች በመስጊዱ አስተምረዋል፣ አርፈውበታል።
እዚህ አካባቢ ማለት ነው የነቢይ ዝርያዎች ሸሪፍ የሚባሉት እነ ሀብሪ እንግዲህ የሚባሉ እዚህ ይመጡ ነበረ። እንዲያውም እዚህ አሁን መካነ መቃብር የቆየ ነው። ከ400 ዓመት በፊት የሙስሊሞች መካነ መቃብር አለ። እዚህ አካባቢ እስከ 50 ሀብሪ የውጭ እንግዲህ አረቦች ሰለላሁ ዐለይሂ ወሰለም የነቢይ ዝርያዎች በዚያን ሰዓት የነቢይ ሰለላሁ ዐለይሂ ወሰለም ተከታዮች በየሀገሩ ሲበተኑ ወደዚህ የመጡ ናቸው የነሱ ዘሮች። እና እዚህ እስከ 50 ሀብሪ የሚባሉት ሀብሪ አማን፣ ሀብሪ አብዱሰላም የሚባሉ ታላላቅ የዑላማዎች ታላላቅ የሃይማኖት አባቶች የነሱ መቃብር እዚህ ተፈጽሟል። እንግዲህ ከጀማው ጋር እና እነሱ ሁላ እዚህ አስተምሮ ይሰጡ ነበረ። እንግዲህ ትላልቆች ከወሎም ሆነ ከየቦታው ከሌላ ሀገርም የመጡ ትልልቅ መሻይኮች ይህን ቦታ ያልረገጡት የለም። እዚህ ቦታ ገብተው ያላስተማሩ የለም።
እዚህ መስጊድ በጣም ቁርአን ይቀራ ነበረ። ተተፍሲር ጀምሮ ሼህ መሐመድ መሀሌ የሚባሉት፣ መሀሌ ማለት ራሱ የቁርአን ትርጉም የሚተረጉም ሰው ማለት ነው። እና እሳቸው በጣም የቁርአን ተፍሲር ያቀሩ ነበረ። ሌላውም ደግሞ እሳቸው እየተኩት ብዙ ቁርአን ይቀራ ነበረ እና ፊቂህም ተፍሲርም ሐዲስም ይቀራበት ነበረ በፊት።
እንግዲህ በጎጃም በሚባለው በዛን ወቅት በተለይ ቀዲሙ መስጂድ ከፍተኛ አስተዋጽኦ አድርጓል። በተለይ ዲነል ኢስላምን ወይም እስልምናን ከማስፋፋት አኳያ በዕለቱም እነዛም አህለል በይቶች ሲመሰርቱት ያው ሃይማኖታዊ ትምህርት እንዲሰጥበት፣ ስግደት እንዲከናወንበት በመሆኑ በዚያን ጊዜ ለረጅም ጊዜ ሲወርድ ሲዋረድ ያለፈው እየተተካ ያለፈው እየተተካበት ከፍተኛ የሆነ እስልምናን የማስፋፋት ስራ ሲሰራበት የቆየ መስጂድ ነው።
በኢትዮጵያ የእስልምና ታሪክ ውስጥ ጉልህ አሻራ ያሳረፉ ታላላቅ መሻይኮች፣ ሐፊዞች፣ ሊቃውንቶች በመስጊዱ አርፈውበታል።
የተለያዩ ትላልቅ መሻይኮች ይመጡ ነበር እዚህ። ለምሳሌ አሁን ከወሎ እነ ሸገታ የሚባሉት ወደ ሱዳን ሀገር ሲሄዱ ለጦሪቃ እንትን ለማለት እዚህ መጥተው ነበር የሚያርፉት። ለ10 ቀን ያክል አንድ ሳምንት ያክል ቡሬ እዚህ ሀዋው ክፍት ነው ብለዋል እሳቸው። የእሳቸው ንግግር ነው። ለፈጣሪ ይሰማል፣ ሀዋው ለጸሎት ክፍት ስለሆነ እዚህ ዱዓ አረጋለሁ ብለው ዱዓ አድርገው ይሄዱ ነበረ።
ከወሎ ከምን ይመጣሉ። አልፎ ሲሄዱ ግን እዚህ ያድራሉ ሱዳኖች። ለምሳሌ ያህል ኸብሬ ከነሱ አሁን እንደሚባለው አቡል አባስ ሰይድ አቡል ሐሰን መስጊድ እዚህ አድረዋል። አልፈው ሲሄዱ ከዚያ ከሱዳን መጥተው ወደ እንትን ጌራ የሚባል ሀገር ሲሄዱ ወደ ጅማ አድረውበታል በመስጊዱ እና ትልቅ ታሪክ ያለው ነው መስጊዱ።
በጎጃም እንግዲህ ያው ቀደምት እንደመሆኑ መጠን በአብዛኛው ዒልም ፍለጋ ወይም ደግሞ ሃይማኖታዊ ትምህርት ፍለጋ ከወሎ አካባቢ በተለይ እንደውም መሽሁር የታወቁት የገታ ሼህ የሚባሉት እሳቸውም እንዲሁ አርፈውበታል ይባላል። እዚህ መስጂድ ላይ አርፈው ተቀምጠውበት ብዙ ጊዜ ቆይተዋል ይባላል። ወደዚያ ሲያልፉና ሌሎችም በርካታ መሻይኾች ወይም የእስልምና ሊቃውንቶች ወደ ሱዳንም ሲሻገሩ እንደ መሸጋገሪያ የሚጠቀሙበት ማረፊያም የሚጠቀሙበት ጎጃም ላይ የመስጊድ ታሪክ ሲነሳ የቡሬ መስጂድ ታሪክ ያው ቀደምት እንደመሆኑ መጠን ከተለያዩ የኢትዮጵያ ክፍሎች ሰዎች እዛ ላይ አልፈው በወለጋ አድርገው ወደ ሱዳን፣ ከሱዳንም ሲመጡ ደግሞ በዚህ አልፈው አርፈው ታሪካዊነቱንም አይተው ጎብኝተው ሰግደው ጾመው እዛው ቦታው ላይ ባደረሳቸው ልክ በነበረው የወቅት ስርዓት ላይ ተጎናብሰውበት ሰግደውበት አርፈውበት የደከማቸውም ራሳቸውን አበረታተው ወደ ቀጣይ ጉዟቸው የሚተላለፉበት ቦታ ነው ያ እና ትልቅ የሆነ ይሄ በራሱ ትልቅ ነገር ነው። በዛን ጊዜ አልጋ የለም፣ ሆቴል የለም። ሰዎች መንገድ ሲሄዱ የሚያርፉበት ሰው ቤት ነው የሚታደረው። በዚያን ጊዜ ግን እዚህ ጎጃም ላይ ይሄ መስጊድ ተገኝቶ ደግሞ መተላለፊያ መሆኑ በራሱ ትልቅ ታሪክም ነው፣ ቅርስም ነው። እንደ ብርቅ ነው የሚታየው።
ቀዲሙ መስጂድ ለጎጃምና አካባቢው ስመ ገናና የኢልም ማዕከል በመሆን አገልግለዋል። በርካታ እውቀትና ኢልም ፈላጊዎች ከተለያዩ የሀገሪቱ ክፍል በመምጣት እውቀት ቀስመውበታል።
እኔ እዚህ እያስተማርኩኝ እያለ ወደ 80 90 ሴት ወደ 150 ወንድ አስተምር ነበረ ራሱ ማለት ነው። እና በአንዴ ጊዜ ብቻ 25 አንዴ 30 አስኸትሜ አንዴ የኽትሚያ የሚባል ነገር አለ ሲኸተም የሚበላ እነዛ የኽትሚያን አንድ ላይ አበልተዋል። እና በየጊዜው በጣም እዚህ የተመራቀ በጣም እንትን ነበረ፣ የደመቀ ነበረ። የትምህርት ማዕከል ነበረ። ትልልቅ ዑለሞች ነበሩበት። በጣም ትልልቅ ዑለሞች ነበሩ። ትልልቆቹ ያው በሞት ነው የሄዱት። ከዛ በኋላ ያለው እንግዲህ እየተባነነ ነገሩ የታሪካዊ መሆኑ ቀርቶ እንደው ነበር መባል ድረስ ያለ ነው።
መስጊድ ያው ከጥንታዊነቱ አንጻር እንደ ዩኒቨርሲቲ ሲጠቀሙበት እንደነበረ ነው። የእስልምና አስተምህሮቶችን ከዚሁ እያስተማርም ወደ ሌሎች አካባቢም ደግሞ የማሰራጨት ሂደት የተከናወነበት በመሆኑ እንደ ታላቅ ዩኒቨርሲቲ የሚወሰድ ነው ብዬ ነው የማምነው።
ይሄን ቅርስ ማግኘትህ በራሱ ለብዙ ጥያቄዎች መነሻ ይሆናል። ቀዲሙ መስጊድ ቡሬ ላይ በነማን ተሰራ? መቼ ተሰራ? እነኚህን ጥያቄዎች እየመለስክ ስትሄድ አካባቢው ላይ ቀደም ያለ የእስልምና እምነት የሚከተሉ ሰዎች ነበሩ ወደሚል እንትን ትሄዳለህ ማለት ነው። ለዚህ አስረጅ የሚሆኑ ነገሮች ምንድን ናቸው ብለህ ስታስብ መስጊዱ በራሱ አንድ ማስረጃ ነው። ከዚህ ባሻገር ከመስጊዱ ጋር ልታገኛቸው የምትችላቸው ሌሎች ተንቀሳቃሽ የሆኑ ቅርሶች ይኖራሉ። ከነኚህ በተለይ በእስልምና ሃይማኖት ዘርፍ የቁርአን መጽሐፍት ይኖራሉ። ሸኮች የሚጽፏቸው የተለያዩ ታሪኮች የራሳቸውን ግለ ታሪክ ጨምሮ ስለ አካባቢው፣ ስለ ኢኮኖሚው፣ ስለ አስተዳደሩ፣ ስለ ፖለቲካው የሚጽፏቸው ነገሮች ሊኖሩ ይችላሉ። እነኚህ እዛ ቦታዎች አሉ ማለት ሰፊ ምርምር ለማድረግ እድል ይሰጥሃል። የሃይማኖት መዋቅሩ ምን ይመስል ነበረ? ተሳትፎው እንዴት ነበረ? አብሮ መኖሩ እንዴት ነበረ? ከሌሎች የህብረተሰብ ክፍሎች ከሌሎች እምነት ተከታዮች ጋር የሚለውን ነገር እያነሳህ ጥሩ ጥሩ የምርምር ውጤቶችን ለማውጣት እድል ይሰጣል ማለት ነው።
بسم الله الرحمن الرحيم. والعاديات ضبحا فالموريات قدحا فالمغيظات صبحا።
መንዙማ እዚህ መስጊድ ዒድ እና መውሊድ ሲሆን በጣም መንዙማ ይባል ነበረ። ከዛ ውጭ ሐሙስ ሐሙስ አዳር ሶላዋት የሚባል አለ። ሶላዋት 500 ቢያንስ 700 800 ድረስ በአንድ ሌል ይባል ነበር እና ሰውም በጣም ከዚህ ለመውጣት እንትን ይል ነበር፣ ያሽቅ ነበር። ረመዳን ሲሆን ከውጭ ሀገር የሚመጣው አብቅቶ ረመዳን ሲያበቃ መልሶ ሀገሩን ለመሄድ ይላቀስ ነበር ሰው እና በጣም የደመቀ ነበረ። ዛሬ በጣም እየተረሳ መጥቷል።
ገና ተወልዶ ሳይጠባ ተሰለበ ኑራን ቀልባ ሰይዲ ሰለላሁ ዐላ ሙሐመድ ሰይዲ።
እንዲያው አቶ አብዱ በተለይ አሁን ያየናቸው ድቤዎች አሉ፣ በርካታ ዘመናትን ያስቆጠሩ ውድ ሃይማኖታዊ መጽሐፍቶች አሉና እነሱ ሳይጎዱ እንዳለ ታሪካዊ ይዘታቸውን እንደጠበቁ በሙዚየም ደረጃ ለማስቀመጥ እንዲሁ ምን እየታሰበ ነው? ከዚህም ባሻገር እንግዲህ እነኚህ ቅርሶች የክልሉ የአማራ ክልል እንዲሁም የኢትዮጵያ ብሎም የአፍሪካ ሀብት ናቸውና እነኚህን ሀብቶች ሳይጎዱ በጊዜው ለመድረስ እንዲሁ ምንድን ነው እየታሰበ ያለ?
ያሉትን ቅርሶች በጥሩ ሁኔታ መጠበቅ ያለብን የማህበረሰቡን ነው እና የኛ ጉዳይ ነው። አሁን እኛም ቢሆን እዚህ አካባቢ ባለን አቅም ወረዳውን በሚችለው ምናልባት ዞንም ሆነ ክልል እስልምና ጉዳይ የሚደግፈው ነገር ካለ እነዚያን ነገሮች አስተባብረን መጽሐፎቹ በመጽሐፍ በሙዚየም ድቤዎቹም እነዚህ አንዳንድ ቅርሶች በሙሉ ራሱ ከጋቻ ጀምሮ እዚህ ከማጤሻው ጀምሮ ተመዝግበዋል በዚህ በከተማው ባህልና ቱሪዝም እና በጥሩ ይዞታ እንዲቀመጡ የጀመርነው እንቅስቃሴ አለን። ያን ወደ ተግባር መግባቱ የኛ ፋንታ ነው።
በየዓመቱ የምንሰራቸው እንትኖች አሉ። በእቅድ አካተን ከባህል ቱሪዝም ጋርም በተናጠል በእኛ በክልል እስልምና ጉዳይም በመስጂድና አውቃፍ ዘርፍ በኩል በእቅድ ተካተው የሚሰሩ ስራዎች አሉ። እሱን በእቅዳችን አካተን የምንሰራው ስራ ነው የሚሆነው። ግን እንደተባለው እነዚህ መጽሐፍቶቹ ደግሞ ለጉዳት እንዳይዳረጉ ለጊዜው እንኳ ተጠብቀው የሚቆዩበትን መንገድ እኛም በእቅዳችን አካተን ተጠብቀው እንዲቆዩ የማድረግ ስራ እንሰራለን።
በተቻለ መጠንም መንግስት ከሌሎች የልማት ስራዎች ቀናንሶ ሸራርፎ ለእንደዚህ አይነት የሚያውላቸው ሽርፍራፊ ሳንቲሞች ይኖራሉ። እነኚህ ሳንቲሞች ግን በየቦታው ምልህን ሙዚየም ለማደራጀት እድል አይሰጡም፣ አነስተኛ ስለሚሆኑ። በሌላ በኩል ደግሞ ፍላጎቱ ብዙ ስለሆነ አሁን እንዳልኩህ ጎዜ ላይ መስጊድ እየጠገን ነው ብያለሁ። ይስማ ንጉስ አካባቢ የጀማ ንጉስ የሚባል እንደሱ አይነት ነገሮችን እየሰራን ነው። አሁን ደግሞ ቀዲሙን መስራት ይኖርብናል። እኛ ቅርስ ስለሚመለከተን እንሰራዋለን። ስንሰራ ግን ዛሬ ብንጀምረው በየጊዜው ትንሽ ሳንቲም ስለሆነ የምንሰጠው ረጅም ጊዜ ይወስዳል። በዛ መሀል ደግሞ ቅርሶቹን ልናጣቸው እንችላለን። ይሄ እንዳይሆን አሁን መንግስትም የራሱን ድርሻ፣ አማኙም የራሱን ድርሻ፣ እምነቱን የሚመሩ ተቋማትም የራሳቸውን ድርሻ ማዋጣት ብንችል የጋራ ሀብቶች በመሆናቸው እውቀታችንን፣ ገንዘባችንን፣ ጉልበታችንን አቀናጅተን በአጭር ጊዜ ሀብቶቹን እንደርስላቸዋለን ማለት ነው።
በስተመጨረሻ ምናልባት እንግዲህ እኔ መጥቼ ጎብኝቻለሁ፣ በጣም ደስ ብሎኛል። እንዲያው ቡሬ በ1665 ዓመተ ምህረት ለመጀመሪያ ጊዜ በቡሬና በአካባቢው በጎጃም ግዛት የተገነባው መስጊድ በአማራ ክልል ብሎም በኢትዮጵያ ደረጃ ለማስተዋወቅ እንዲሁ ምን እየሰራችሁ ነው?
እኛ ይህን አሁን እናንተ እናመሰግናለን። በተለይ አማራ ሚዲያን በጣም አማራ ሚዲያ ኮርፖሬሽንን ከዚህ በፊትም አንድ ጊዜ መጥቶ የሆነ አነስ ያለችን ቢሆን documentary ፊልም በዚህ መስጊድ ሰርቶልን ነበረ። ያ ሲተዋወቅ በዓለም ነው የደረሰ። በቃ አንደኛ ስርጭታችሁም ሰፊ ከመሆኑ አንጻር እኛ አማራ ሚዲያን በጣም እናመሰግናለን። አሁኑ ደግሞ ሰፋ አርጋችሁ ከዚያኛው በበለጠ ሰፋ አርጋችሁ ይህን ስራ በመስራታችሁ ወደፊትም ቤታችሁ ይሆንልን፣ ተመላለሱልን። የእናንተም ኃላፊነት አለ። ለእኛም ደግሞ በጣም ደስ ብሎናል ከሚገባው በላይ። እኔ አሁን በሙስሊሙ ማህበረሰብ በዚህ መስጊድ ስም ለአማራ ሚዲያ ኮርፖሬሽን፣ ለእናንተ ለካሜራማኑ ከባድ እንደ ከፈጣሪ አግኙት የሚል ምስጋና ይድረሳችሁ እንላለን።
በጣም እናመሰግናለን ተመልካቾቻችን። በ1665 ዓመተ ምህረት ለመጀመሪያ ጊዜ የተገነባው መስጊድ አብረን ጎብኝተናል። በመስጊዱ ብዙ ነገር እንዳያችሁ ተስፋ እናደርጋለን። እንግዲህ ሁሉም መጥቶ እንዲጎበኘው በዚህ አጋጣሚ ጥሪያችን እናስተላልፋለን። የምናያቸው ነገሮች በጣም ታሪካዊ ናቸው። ይህ የኛ የክልሉ የኢትዮጵያ ብሎም የአፍሪካ ቅርሶች ናቸውና ማንም መጥቶ እንዲያቸው በዚህ አጋጣሚ ጥሪያችን እናስተላልፋለን። ተመልካቾች አብራችሁን ስለቆየን እናመሰግናለን። መልካም ጊዜ ተመኘን።